የማዕከላዊ ኢትዮጵያ ክልል ህብረት ስራ ማህበራት ኤግዚቢሽን ባዛርና ሲምፖዚየም በሆሳዕና ከተማ በይፋ ተከፍቷል። ሲምፖዚየሙ የተጠበቀውን ያክል ግብ እያሳየ ላልሆነው የማህበራት የሪፎርም ማሻሻያ መድረክን ዓላማ አድርጎ የተከፈተ ነው። የክልሉ ርዕሰ መስተዳድር አቶ እንዳሻው ጣሰውን ጨምሮም የፌዴራልና የክልል ከፍተኛ የስራ ኃላፊዎች በዕለቱ ተገኝተዋል። በዚህ ወቅት ንግግር ያደረጉት የፌዴራል ህብረት ስራ ኮሚሽን ምክትል ኮሚሽነር ሺሰማ ገብረስላሴ ማህበራት ለችግሮች አፋጣኝ ምላሽ በመስጠት ለሀገር ግንባታ የበኩላቸው ሚና ሲወጡ መቆየታቸውን ጠቅሰው አሁን ላይ ተለዋዋጭ ችግሮች ፈተና ውስጥ ከተዋቸዋል ብለዋል። ለዚህም የሪፎርም ማሻሻያ ቀረጻ መሰራት አስገዳጅ አድርጎታል ሲሉ አክለዋል።
የህብረት ስራ ማህበራት ልማትና ተወዳዳሪነት ማሻሻያ ሪፎርም የተቀረጸ ሲሆን ሪፎርሙን አስፈላጊ ያደረጉ ጉዳዮች ሳይንሳዊ በሆኑ የችግር መለያ ዘዴዎች ለመለየት ጥረት ተደርጓል። መንስኤና መፍትሄያቸውም ለውይይት መነሻ ያህል ተመላክቷል። ዋና ዋናዎቹ የአደረጃጀት ችግር፣ የአመራርና የአሰራር ብቃት ጉድለት፣ የፋይናንስ አቅምና አስተዳደር ክህሎት ማነስ፣ ራስን ከሁኔታ ጋር ማጣጣም አለመቻል፣ በተደራረቡ ሰው ሰራሽና ተፈጥሯዊ ተግዳሮቶች ምክንያት የተለዋወጠውን ዓለም አቀፋዊና ሀገራዊ ሁኔታ ትላንት በተፈጠረ አቅምና አስተሳሰብ መቋቋምና ተወዳዳሪ ሆኖ መቀጠል አለመቻል፣ እነዚህን ውስብስብ ችግሮች ሊያቃልል የሚችል ግልጽ የፖሊሲ አቅጣጫና የህግ ማዕቀፎች ጉድለት ከብዙ በጥቂቱ በዘርፉ ሪፎርም አስፈላጊ ያደረጉ ጉዳዮች ናቸው።
መንግስት ሪፎርሙን የመምራት፣ ኢንቨስትመንቱን የመከታተልና ከማህበራት ጋር ተቀራርቦ የመስራት ኃላፊነቱን ይወጣል ያሉት አቶ ሺሰማ ችግሮችን ደረጃ በደረጃ በመለየት ጠንካራ ማህበራት ለመፍጠር እየተሰራ ስለመሆኑ አንስተዋል። በምክትል ርዕሰ መስተዳድር ማዕረግ የማዕከላዊ ኢትዮጵያ ክልል ግብርና ቢሮ ኃላፊ አቶ ኡስማን ሱሩር ሀገር በቀል ኢኮኖሚን የማሻሻያ ተግባሩን ለማፋጠንና በምግብ ራስን የመቻል ተግባርን እውን ለማድረግ ክልሉ የህብረት ስራ ማህበራት ሚና እንዲኖራቸው ተሰርቷል ብለዋል። እስካሁንም ሚሊዮኖች ተጠቃሚ የሚያደርጉ ዩኒዮኖች መፈጠራቸውን አንስተዋል።
በክልላችን ህብረት ስራ ማህበራትን ለማደራጀትና ለማጠናከር በተደረገው የእስካሁኑ ጉዞ ከ1.1 ቢሊዮን በላይ ብር በላይ ካፒታል ያፈሩ፣ 1.1 ሚሊዮን በላይ አባወራና እማወራ ግለሰብ አባላትን ያፈሩ፣ ከ5600 በላይ የተለያዩ ህብረት ስራ መሰረታዊ ህብረት ስራ ማህበራትና 26 የህብረት ስራ ዩኒዮኖችን የማደራጀትና የማጠናከር ስራ ተሰርቷል። ከ1.1 ሚሊዮን አባላት መካከል 22% ሴቶች ናቸው።
ማህበራት የኑሮ ውድነትን በመቅረፍ በኩል አያሌ ተግባር እየሰሩ ነው። የክልሉ ህብረት ስራ ማህበራት ስኬቶችን ቢያስመዘግቡም የሚታዩ ተግዳሮቶችን ለመፍታት ግን የተባበረ ስራም ያስፈልጋልን ብለዋል።
የህብረት ስራ ማህበራት ማነቆችን በሪፎርም ለመፍታት የአመራሩን የተሟላ ግንዛቤ፣ እምነት፣ ልዩ ትኩረትና የተባበረ ጥረት የሚፈልግ በመሆኑ የህብረት ስራ ሪፎርሙን ተባብረን በማሳካት በክልላችን የድህነትን ዕድሜ ለማሳጠር የጀመርነውን ጉዞ እንድናፋጥን የአክብሮት ጥሪዬን አቀርባለሁ።
የማዕከላዊ ኢትዮጵያ ክልል ህብረት ስራ ልማት ኤጀንሲ ዳይሬክተር አቶ ተመስገን ጎዴቡም የህብረት ስራ ማህበራት ለሁለንተናዊ ብልጽግና በሚል በተዘጋጀው ባዛር አምራችና ሸማቹን በማገናኘት ገበያን በማረጋጋት በኩል የጎላ ሚና ተሰርቷል ብለዋል።
በ26ቱ ዩኒየን እና በ5067 መሰረታዊ ህብረት ስራ ማህበራት በድምሩ 1.1 ሚሊዮን አባላት አሏቸው። ስለዚህ እነዚህ አባላት ያመረቱት ምርቶች በተገቢው ሰብስበው አቅርበው ለሸማቹ እያቀረቡ ነው። ይሄ አንዱ ገበያ ማረጋጋት ነው። አንደኛው የመጀመሪያው ዓላማ አመት በዓልም እየደረሰ ነው። በተለይ የክርስትና እምነት ተከታዮች ፋሲካን ያከብራሉ። ለነዚህ የሚሆነው ምርት እያቀረቡ ያሉበት ሂደት አለ። ይሄ በዛሬ እዚህ ጋር ታይቶ የሚበቃ አይደለም። በየዞኑ የንቅናቄ መድረኩ ይቀጥላል።
ማህበራትም የግብርና ግብዓትን በማቅረብ የግብርና ትራንስፎርሜሽን አገልግሎትና እሴት መጨመር ላይ በትኩረት እንደሚሰሩ አቶ ተመስገን ገልጸዋል። የማዕከላዊ ኢትዮጵያ ክልል ዋና የመንግስት ተጠሪ ዶክተር ዲላሞ ኦቶሬ ማህበራትን ውጤታማ ለማድረግ የፖለቲካ አመራሩ ሊሰራ ይገባል ብለው በማህበራት በኩል ያለው የግንዛቤ እጥረት ግን መፈታት ይኖርበታል ብለዋል።
አዋጁ አንድ ነው፣ system ኡ አንድ ነው፣ ፖሊሲ አንድ ነው፣ የአመራር ስርዓቱ አንድ ነው፣ የፖለቲካ ስርዓቱ አንድ ነው። ይሄ ባለበት በአመት አንድ ጊዜ በር ከፍቶ ማዳበሪያ አሰራጭቶ ወደ ቤት የሚገባ የህብረት ስራ አመራር ያለበት አለ። 24 ሰዓት አይበቃኝም ብሎ ሰዓት ይጨመርልኝ የሚል ህብረት ስራ አመራርም አለ። የነዚህ difference ለምንድን ነው እንደዛ? ይሄ የአመራር ልዩነት የተባለ እሱ ነው። ሰው እዛ አካባቢ ላይ አሁንም የግንዛቤ ችግር እንዳለ ለማየት ሞክራለሁ።
በዘርፉ ወጥ የሆነ አሰራርን በመዘርጋት ለውጥ ላይ መስራት ያስፈልጋልም ተብሏል። የክልሉ ርዕሰ መስተዳድር አቶ እንዳሻው ጣሰው በበኩላቸው የማህበራት ሰራተኞችና አመራሩ ብቁ እንዲሆን ማስቻል የለውጥ መነሻ ነው ይላሉ።
እነዚህ አጠቃላይ የሰው ሀብታችን ናቸው ለዚህ ስራ። እነዚህ የሰው ሀብት ላይ ምንድን ነው መስራት መቻል ያለብን?
የመጀመሪያው የሚመሩት ሰዎች፣ የሚሰሩት ሰዎች ብቁ እንዲሆኑ ማድረግ፣ ብቁ እንዲሆኑ ማድረግ ያስፈልጋል። ይሄ professionalism ያልነው ለኤጀንሲው ሰራተኞች ብቻ ሳይሆን ማህበር ውስጥም ያሉ፣ ዩኒየን ውስጥም ያሉ ሰዎች በሂደት ወደዛ መቀየር መቻል አለበት።
በዘርፉ የዘመነ አሰራርን ለማምጣት ስልጠናን ማስፋፋት፣ የውይይትና የትብብር ስራን ማጠናከር ይገባል ብለዋል። ለዚህ ደግሞ አደረጃጀትን ማጠናከር ወሳኝ ስለመሆኑ ርዕሰ መስተዳድሩ አንስተዋል።
ሰው ካለ ሰው የሚያርፍበት አደረጃጀት ይፈልጋል። ሰው የሚያርፍበት አሰራር ይጠይቃል። ግልጽነት፣ audit system፣ ፋይናንስ ነው የሚንቀሳቀሰውና የፋይናንስ system ኡ ከዳር እስከ ዳር ግልጽነት ያለው መሆን መቻል አለበትና።
አጠቃላይ አመራሩ የአገልግሎትና የአቅርቦት ጥራት ላይ ትኩረት ሰጥቶ እንዲሰሩም ጠይቀዋል።